ለነገ ትሸኘዋለሽ። ምን ችግር አለ ውዴ? ወዴ ጮኸ ጌታ አባቴ ወይ ድረስ ምክር ጠየቃችሁ ደግሞ እንዳሰድቡኝ ምክር ጠየቃችሁ። ሌላስ ሌላ ምክር የሚፈልጋለ? አሁን በስራ ጉዳይ ተናግሬያለሁ። ሌላ እንዲ ኧረ ተይ እባክሽ አሳበርሽኝ። ሌላ ሄቨን no no ሄቨን no። ምን ነው እናቴ፣ ምን ነው ቴ ነው ቆላሽ? እሳ ሌላ ምክር የሚፈልጋለ ውዶቼ? እኔ ምክር ማርያምን እሰጣችኋለሁ። ንገሩኝ፣ ምክር የሚፈልጋለ? እሬ የተለቀብሽ ምክር የሚፈልጋለ? ምክር በምን ጉዳይ? በጓደኛ በጓይ ይሄማ እኔ ልታነካኮረው እስላብድ በእናንተ ተንከሲስ በጓደኛ ምን ማሬ፣ ምን ማሬ፣ በጓደኛ ምን ጨቅጫቃ ጓደኛ እንዳትይዢ፣ የተገባሽ የተወጣ እንደ ትዳር የምትሆንብሽ ጓደኛ እንዳትይዢ ውዴ፣ እንደ ትዳር ወይ ደግሞ ልታጣሉ ይኖረ ተው፣ ቆይ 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 ቆይ፣ የጓደኛው ይለፈኝ፣ የጓደኛ ምክር የለኝም ውዶች፣ ይለፈኝ፣ ለዛሬ ይለፈኝ፣ ለዛሬ ደቂቃ ይለፈኝ። የጓደኛ ሌላ ለባል ውዴ፣ ለባል ነው። ለባልማ ቀላል ነው። ምን አይነት ባል ትይዣለሽ መሰለሽ? ምን አይነት ባል ትይዣለሽ መሰለሽ ውዴ? ጥፍርሽ ምን መስሏል? ተሰሪ ተሰሪ ውዴ፣ እስኪ ጥፍርሽን ተሰሪ ማርዬ። እንግዳ ሊመጣ ይችላል፣ ባይመጣም ተሰሪ። ምን ነው ፀጉርሽ ውዴ ጭፍራልሽ? ተሰሪ ፀጉርሽን ውዴ። ስንት ልስጥሽ? ስንት ስንት ውዴ? ስንት ስንት ስንት? እስኪ shopping ውጭ ስንት ሚልሽ ባል ውዴ፣ ሚልሽ ባል እንዴ! ምን ነው በባል እኔ እነግርሻለሁ በደንብ አድርጌ ሚልሽ ባል። እራት አልሰራሽም? ኧረ አትጨናነቂ፣ የምንጭስጭስ መሽተት ነው። ውጭ እንውጣ እራት ማማዬ እራት ዛሬ ውጭ ነን የሚል ነን የሚል ውጭ ውጭ ማሪ የት የት መሄድ ትፈልጊያለሽ የሚል ውዴ የሚል አዎ። ኧረ ተይው፣ ኧረ ተይው፣ የምን እራት? ኧረ ማዲያት እንዳታውጭብኝ ውዴ፣ ውጭ ወተን እንበላለን babe የሚልሽ በመሀል እንደዚህ አይነት ባል አግቢ እንጂ እማዬ፣ ባለፈው ለበርበሬ የሰጠውሽ ምን ነው ዛሬ አልበቃም? ምን ውስጥ ገንዘቡ ምን ውስጥ እየቋጠርሽ ነው? ከመቀነትሽ ከባለፈው የሰጠውሽን ቆጥበሽ ተጠቀሚ የሚል አይነት አይስጥሽ። በመድኃኒዓለም እንዳይሰጥሽ እንዳይሰጥሽ። አንዳንዱማ ሰፌድ ይሰፋል። አንዳንዱማ ባል እንዳው kitchen ውስጥ ገብቶ ኩሽና ውስጥ ገብቶ ሰፌድ የሚሰፋ ባል አለ። ሰፌድ ነገር እየበላ ሰፌድ፣ እንደዚህ አይነት ነገር እንዳይሰጥሽ። አዎ ሰፌድ አብረን ነገር እየበላ ይሰፋል። እንደዚህ አይነት ባል እንዳይሰጥሽ ውዴ። ለባል ያለኝ ምክር ይሄ ነው ውዴ። ለባል ያለኝ ምክር ይሄ ነው፣ ይሄ ነው። ወይ በስመ አብ ወወልድ ወመንፈስ ቅዱስ። ሌላስ? ሌላ የምክር አገልግሎት እኔ ቅንቅጭ እንቅጯን ነው የምነግራችሁ። ሌላ የምክር አገልግሎት ምክር የሚፈልግ አለ? በምን ዙሪያ? በስራ ጉዳይ፣ በባል ጉዳይ፣ በሚስት ጉዳይ፣ በሌላ ምን በሚስት ዘመድ ውድዬ በውሽማ እመጣለሁ። ቆይ ጠብቁ። ውሽማ መስቱ እንደዚህ ውሽማ እወዳለሁ። እኔ እንኳን ውሽማማ በጣም ነው የምወደው። የውሽማማ ከተነሳ 3 ሰዓት ይፈጃል። ቆይ በተራ እናድርገው። በዘመድ ብለሻል። የዘመድ አጠር አድርጌ ጨርሼ የውሽማ ውዴ 3 ሰዓት ይፈጅብኛል። እንዲህ ውሽማ እወዳለሁ በተፈጥሮ ለምን እንደሆነ አላውቅም። ያዥልኝ። በዘመድ ካልሽ ውዴ፣ በዘመድ ካልሽ ብድር የማይጠይቅ ዘመድ፣ ብድር የማይጠይቅ ዘመድ ወይ በስመ አብ ወወልድ ወመንፈስ ቅዱስ ብድር እንዳይጠይቅሽ። ገንዘብ ከጠየቀሽ ሙሉውን ስጪው። ብድር እንዳይጠይቅሽ። በብድር ምክንያት እንደው በዛው ነው ተጋዳልሽ የምቀዩ። ብድር የማይጠይቅ ዘመድ፣ በየቀኑ ቤትሽ የማይመጣ ዘመድ፣ በየጊዜው እቁብና እድር ውስጥ ያለሽን እኔ መጀመሪያ ልብላ የማይል ዘመድ፣ እንደዚህ አይነት ዘመድ አድርጊ። ቤትሽን ዝም ብሎ የሚያጠና ውጭን ነገር ወደድኳት እያለ ከጠረጴዛሽ ላይ የማያነሳ ዘመድ ይስጥሽ ውዴ፣ ይስጥሽ። እንደዚህ አይነት አርቂ፣ አርቂ፣ አርቂ። ልጆችሽን ቀስ እያለ ጠቅ እያደረገ በሾርን የሚነካ ከእንደዚህ አይነት ዘመድ ራቂ። አዎ ምን ነው ንፍጥ በዛበት ልጁ ወይ ውዴ ያልሳምኩሽ፣ ምን ነው ንፍጥ በዛበት ውዱ ልጁ የሚጠራርግ የለም እንዴ ምናምን ከእንደዚህ አይነት ዘመድ ይጠብቅሽ። በሾርኔ እያደረገ ልጅሽን ጠቅ የሚያደርግ አሉ እኮ አንዳንዶቹ ልጅሽን ጠቅ እያደረገ ድስት ሙሉ ድስት ኩሽናሽ የሚገባ ዘመድ ይቅር ይቅር ውዴ፣ አንቺን ይጠብቅሽ ባለቤቷን። አንቺ ራሱ እኮ ኩሽናሽ ላይ kitchen ሽ ላይ እንደዛ ላይ እኮ አትሯሯጭበት። በቀን አንዴ ነው እኮ የምትገቢው። በቀን ስድስቴ ከሚገባ ዘመድ ይጠብቅሽ። አዎ ስድስቴ የራሳቸው ነው የሚያደርጉት። የራሳቸው ግብት ብሎ ራሱ ንጥፍ አድርጎ ይበላል። ከእንደዚህ አይነት ዘመድ ይጠብቅሽ። መብላቱን ይብሉ እህለው እህለው ወደዚ ሽንት ቤት ነው የሚሄዱት። ግን ስድስቴ ያነጥፋል። አንዳንድ ዘመድ ስድስቴ ውዴ የራሱ ቤት ነው የሚመስልሽ። ስድስቴ አንቺ እሱ ቤት ስትሄጂ ደንበኛ ቀዝቀዝ ያለ ውሃ ማወራረጃ ያቀርብልሻል። ኧረ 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 እኔ ዛሬ እድሉ ላይ ቆየን ቆየን ብሎ ተያይዘሽ ትወጫለሽ። አንድ እህሉን ሳቀምሽ። ከእንደዚህ አይነት ዘመድ ይጠብቅሽ። ውሽሜ ላይ ገብተናል። የውሽማ ምክር ወይ ማርዬ እንኳን ጠየቅሽኝ።
የጠየቅሽን ልጅ ስለ ውሽማ እግዚአብሔር በቤትሽ በረከት ያስገባልሽ። ውሽማ ስትይዢ ያገባ ቢሆን መልካም ነው። ያገባ አንቺ አግብተሽ እሱ አግብተሽ ቢሆን መልካም ነው ውዴ። እሱም አግብቶ ደግሞ ነገ ሲቀጠቅጡ ነው የሚሉት። እሱም ያገባ አንቺም ያገባ። ለምን መሰለሽ? ያላገባ ውሽማ ከያሽ ባል ሆኖ ይመጣል ውዴ። ባል አንኳኩቶ ባል ይሆናል። ባል አንኳኩቶ ኮኮኮኮኮ እሱ ራሱ ቤት ፍርጥጥ ብሎ የባልሽ አልጋ ላይ ይቀመጣል። ከእንደዚህ አይነት ውሽማ ይጠብቅሽ። ምን አይነት ነው ውሽማ ከያሽ? ደንበኛ አይተሽ አጥንተሽ ያገባ ከቻለ ያረጠ የወለደ ቢሆን መልካም ነው። ለምን እሱም አይናገርም አንቺም አትናገሪም። ሁለትሽም ተደባብቀሽ በሚስጥር ጊዜሽን ታሳልፊያለሽ። አዎ ውዴ፣ ያንቺ ባልሽ እነ ያ ሰው እያለ ያሸፋፋ ይልሻል። የገዛ ባልሽን ያቻለ ጨቅጫቃ ሚስት በስመ አብ ወልድ መንፈስ ቅዱስ እያልሽ ሁለታችሁም አብራችሁ ውሽምነት እሱ ይሻላል። በምን እንደው በፍጹም እንዲች ብለሽ ጠላትሽን እንዲች ብለሽ ያላገባ ውሽማ እንዳትይዥ፣ ያላገባ ውሽማ እንዳትይዥ። መጨረሻ ላይ ከትዳርሽ ያበታትንሽና እሱ የማያገባሽ ብቻሽን አፍሽን ከፍተሽ ዳቦሽን ከፍተሽ ነው የምትቀሪው። እንዲች ብለሽ እንደዚህ አይነት ውሽማ እንዳትይዥ። ያገባ ውድ ያገባ ለሚስቱ ተሳስቶ ቀሚስ ገዝቶ ለአንቺ የሚያለብስ ባል። አዎ፣ ለሚስቱ ገዛው ብሎ ለአንቺ በጎን የሚሰጥ፣ ለአንቺ በጎን ለሚስቱና ለአንቺ መንታ አድርጎ ሁለት አንድ አይነት ቢጫ ቢጫ ቀሚስ የሚገዛ፣ አዎ እንደዚህ አይነት ውሽማ ይስጥሽ። ደግሞ ውሽማም ከሆነ ማሪ ያገባ ራሱ፣ ቆይ ጠብቁኛ፣ ያገባ ራሱ ቢሆን ውዴ፣ ያገባ ራሱ ቢሆን ድስት ማያክ ውሽማ ውዴ ማያክ ወይ እንደው cheat አድርገሽም ሰርቀሽም ከባልሽ ላይ በዛ ላይ እከካም የሆነ ውሽማ እንዳትይዥ። ያው መሰረቁም ተሰርቆ ከፈጣሪ ተጣልተሽ ከባልሽም ተጣልተሽ ትዳርሽም በጥብጠሽ ከዛ ደግሞ ድጋሚ ደሃ ውሽማ እንዳያጋጥምሽ። ውሽማም ከሆነ ውዴ ለሚስቱም ቀይ ቀሚስ ለአንቺም ቀይ ቀሚስ፣ ለሚስቱም ጫማ ለአንቺም ጫማ፣ ለእሷም የጆሮ ለአንቺም የጆሮ እኩል መንታ እያደረገ በእኩልነት አብሮ አብሮ የሚጓዝ ውሽማ ይስጥሽ። Thank you። ቀጣይ ምክር፣ ቀጣይ ምክር። አዎ ወይ ደግሞ ነገ እንዳይረግጡኛ። በስመ አብ ወወልድ ወመንፈስ ቅዱስ። ባለትዳር ነው የሚነሳብኝ። አንዳንድ ባለትዳር አላያችሁም? የቁም ነገረኛ ባለትዳር ይሆናሉ። እቺ ባለጌ ወራዳ የስንቱን ትዳር ያፋታች የስን ቢሆንላት እኮ እሷም ትሰርቃለች እኮ፣ አልሆነላትም እንጂ ደንበኛ ክፉ ባል ይዛ ስትወጣ ስትወጣ ስትገባ ቀሚሷን የሚያሸት የሚቆጥር ስልኳን የሚያይ text የሚያነብ ውሽማ እንዳይሰጣት እንደዚህ አይነት ባል ይዛ። ለዛ ነው እኮ ትመጣና ባለትዳር እንዴት ሰው ልጅ እንዴት እንደዚህ ይላል። ቢሳካልሽ አንቺ ታደርጊው ነበር፣ ደስ ይላል። የስርቆት እንጀራ እኮ ይጣፍጣል። ስርቅ አደረግሽ የምትበይው ነገር ይጣፍጣል እኮ። የድሮ ሰዎች ነው ያሉት፣ እኔ አላልኩም። እኔ ውሽማ የለኝም፣ ግን የድሮ ሰዎች ሰርቃችሁ የምትበሉት ነገር ይጣፍጣል ይላሉ። Thank you። ሌላ ምክር የሚፈልግ አለ? ምክር የምን ይኸው ባለጌ ጀመሩ ባለትዳሮች። ይህን አንዷ በውሽማ ተቀምጣለች መሰለኝ። እኔ ሁላችሁ ምክር ከጠየቃችሁኝ የሁሉ ስናገር ያልተናገራችሁ የውሽሜው ጊዜ አትንጫጩ፣ አትንጫጩ ይመስለኛል። አሁን በውሽማ ባሎቻችሁ ወይም በውሽማ ሚስቶቻችሁ የተቀማችሁ ሰዎች ናቸው የምትንጫጩት፣ ሌላ ማንም አይደለም። እኔ እየተጫወትኩ እንደሆነ ያውቃሉ። በቃ ኧረ ተይኝ እባክሽ በመድኃኒዓለም እች ውሻ እንዲሁ አላስተነፍሳለችኝ፣ ጎትጉታ ጨረሰችኝ። ሌላ ምክር የሚፈልግ ውዶቼ፣ ሌላ ምክር የሚፈልግ አለ? በምን ዙሪያ፣ በምን ዙሪያ አማች? ኧረ ኧረ ሰአሊነ ለቅድስት አማች ብዬ ባለፈው ብል ፌስቡክ ላይ ሶስት መንግስት የበሉ ሰዎች ሲረግጡኝ አልዋሉም እንዴ? ምን ቦጣኝ? በአማች እንዳመጡብኝ። ባለፈው ስለ አማች በስሱ ተናግሬ መቼ ሄድኩበት? በስሱ ብናገር አይደል እንዴ? ፌስቡክ ላይ እንግሊዝን፣ ጣሊያንን፣ ማንን እንዲወራ ውሻ በኢየሱስ ክርስቶስ ስም እንግሊዝን፣ ጣሊያንን፣ ማንን የአፍሪካን ሁሉ ጨርሰው የተዋጉ ሰዎች አይደሉ እንዴ ሲረግጡኝ ዋሉት? አፈርቢ ያስበላኝ ደቼ ቢ ተረግሜ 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 የአማቹ ይቅርብኝ ዋት ውሻይቱን ዋት የአማቹስ ይቅርብኝ ውዶቼ፣ እኔ አልችልም። የአማቹስ እንደ ውሽማ ብዬ እነሱ ቢረግጡኝ ይሻላል። የአማቹ ይቅርብኝ። ባለፈው ሰደቡኝ ውዶቼ፣ አጥንቴም አልተረፈ፣ አጥንቴን ድቅቅ ነው ያደረጉት። ድቅቅ ይቅርብኝ አማች። ቀጣይ next ሚስት። ውይ ውዶቼ ምን አይነት ሚስት መሰላችሁ የሚያስፈልገው? ንጹህ፣ መጀመሪያ ንጹህ ሆነች፣ ንጹህ ንጹህ፣ ቤት የምታጸዳ በቃ ንጹህ። ምግቡስ ይሻላል። ምግቡ እንደ ሙያዋን ባትችል እንኳን ውጭ ገዝተህ ትበላለህ። ሙያ እንኳን ባይኖራት ሙያውን ተውትኝ። ዘንድሮ እንደሆነ እፍ የሚባል ምግብ ነው የሚሰራው። እፍ ሲል ይበስላል፣ በስሏል። ምግቡን ተውትኝ። መጀመሪያ ንጽህና፣ ቤቷን የምታጸዳ ሴት፣ ቤቷን ንጽህና የምትጠብቅ ሴት፣ በቀን ስድስቴ በቀን ሰባቴ የምትወለውል አላልኩኝም፣ ግን ንጽህና የምትጠብቅ አንደኛ። ሁለተኛ ነገር ስትመጣ ከስራ ውልቅልቅ አርጋ ቆንጆ ቢጃማ፣ ቆንጆ ትናንትና የለበሰችውን ዛሬ የማደግም ይሄ እስከዚህ አንቺ ባለባጌ ቀስ ብለሽ ደግ የሚባል አለ። እንዲህ መቀነት የሚያክል ሶስት ማሰሪያ ያለው አንዱን አስራ ሁለተኛውን አስራ በሶስተኛው አስራ በአራተኛው በመቀነት እንዲህ አዙራ የምትለብስ ሚስት አላልኩም። ቆንጆ ቢጃማ አድርጋ ትጥጥብ ብላ ትጥን ብላ አልጋ ላይ ስትመጣ ዝግጁ ነው። ሁለት ራት ባንዴ ይቀርብላል። ሁለት ራት ውዶች፣ የኩሽናው ራት አለለ፣ የ kitchen ኑ ራት አለለ፣ የአልጋው ራት ቆንጆ ቆንጆ ራት አቅርባ የምትሰጥክ አይነት ይሁን። ገና ስትመጣ አመሸክ መሸ፣ ምን ነው ልጆቹን እኔ አስተኝቼ አንተ ግን ይኸው ስንት ሰዓት ሙሉ ስንት ሰዓቱን አይተዋል የገባበትን። ጠዋት ልጆቹ ትምህርት ቤት ይሄዳሉ። አንተ ግን ይኸውልህ በስንት ሰዓት እንዲህ ምትል ሚስት አምሽተህ ራሱ ስትመጣ ፍቅሬ ዛሬ በሰላም ነው ምነው አመሸክ ውዴ? እኔ አልልም guys፣ እኔ ጨቅጫቃ ነኝ። ለእናንተ የሚሆነውን ነው የምነግራችሁ። እኔማ አናቱን ሁለት ቦታ በመጥረቢያ ሰንጥቄ ለሁለት ግማሹን ለቤተሰቡ ግማሹን የቤት ይቀራል። አዎ እኔ ምን አስዋሸኝ? እኔ ለእናንተ ምክር እየሰጧችሁ እንጂ እንደ ቤታ ከጠየቃችሁ ሁለት ቦታ በመጥረቢያ ሁለት ቦታ ጭንቅላቱን አድርጌ ግማሹን ለእናቱ ግማሹን ለእኔ አስቀርለታለሁ። በሰላም አይመለሳት። ማምሽቶ ከመጣ እዛው ያድራታል በር ተዘግቶ። ግን ለእናንተ ምክር ሲያንኳኳ ሲመጣ ውዴ በሰላም ገባክ? ችግር የለውም ችግር የለውም። አዎ ስራ እኮ ይበዛባል፣ ያጋጥማል፣ ምንም ማለት አይደለም ምትል ሚስት ይስጣችሁ፣ ምትል ሚስት ይስጣችሁ። ከዛ ና ውዴ ብላ እንደ ሀገር ቤት ይሄ ጫማ እግር የምታወላልቅ አይደለም የምታወላልቅ ከላይ የለበስከው ውልቅ አርጋ ጥልጥል አድርጋ ራትን ብላ ራትን ብላ ታርጋ የማታው ራት ተጠጥብ ያለች ብላ በቃ ራሱ እሱ እናንተ ራሱ ስራ አይፈጅም እንዲህ ብሎ ራሱ ይጠብቃችኋል የሚል በቃ ዝግጁ ነው ዝግጁ ነው ዝግጁ ነው ዝግጁ ነው ዝግጁ ነው ዝግጁ ነው የሚል እንደዚህ አይነት ሴት እንዲ መቼስ ይገባችኋል። አላብራራም። የፌስቡክ ሰዎች ከ5 ቀን በኋላ ስለሚገባቸው የቲክቶክ ሰዎች ይገባቸዋል። አሁን ያልኩት ቃል ራሱ ብቻ ይጠራል። ና ና ና ና ና ና የሚል እንደዛ ተዘጋጅቶ ይጠብቃችሁ። ፌስቡኮች በ7 ቀን ነው የሚገባቸው ውዶች። ትልልቅ ሰዎች ይሁኑ አላውቅም፣ ብቻ በ7 ቀን ነው የሚገባቸው። ከ7 ቀን በኋላ comment ይጽፋሉ። ያንን ቪዲዮ ያስቀምጡትና ከ7 ቀን በኋላ አንቺ ባለጌ ወራዳ፣ እንደው ዘር አሰዳቢ ደንቆሮ ብሎ ይሰድበኛል። ከ7 ቀን በኋላ የቲክቶኩ ቶሎ ገብቷቸዋል፣ በእርግጠኝነት ቶሎ ገብቷቸዋል። አሁን እንደዚህ አይነት ሚስት ይስጥክ። በተለይ ንጽህናዋ የምትጠብቅ ወይ በስመ አብ ወወልድ ወመንፈስ ቅዱስ። ልክ ስትገባ ቅልጥም ቅልጥም የምትላለች፣ ቅልጥም ቅልጥም ጎረምሳ፣ ደንበኛ ወጠምሻ ጎረምሳ፣ ደበሎ ጎረምሳ የምትሸታለች። እንደዚህ አይነት ሚስት ይጠብቅ። ካው ደበሎ ጎረምሳ እንዲህ ምንድን ነው ጎረምሳ አስገባሽ ወይስ ምንድን ነው እስክትል ድረስ እራሷ ናት እኮ ጎረምሳ ጎረምሳ የምትለው። እኔ አልቅሺ አልቅሺ፣ ምን ዘመዶችሽ አልቋል ገፊ ማንን ማንን ለመቅበር ነው የምታለቅሽ? ውሿ ትላለች። ይህም እንደሚያስለቅሳት ስሙኝ። አንዳንድ አሉ ሴቶች ልክ ባልየው ሲመጣ ማን ማን የመጣው ማን አባሽ አስገብተሽ ነው ወዛደሪውን ወታደር የገባበት አላውቅም። በቃ ብቻ የሆነ ጎረምሳ የገባ ራሷ ናት። ግን ራሷን ንጽህና የምጠብቅ ሴት በቀን ስድስት የምትታጠብ መልካም ነው። ትታጠብ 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 ትዘብዘብ። Thank you። ሌላ ምክር ትፈልጋላችሁ ወይ? መድኃኔዓለም ዛሬስ እንደዚህ በቀጥታ ውርጅም አላውቅም። ውዴ ሰው ሞቶብሻል። ለምን የምታለቅሽው? ልጋፊ ነው ምንድን ነው የሚያስለቅ? እንዲያውም ምን ሆነች እቺ ውሻ? እያያችሁ ፍረዱኝ። ምንም አልሆንሽም እኮ ምን ሆንሽ? እሺ በስመ አብ ወልደ መንፈስ ቅዱስ ብላ ታላዝናለኝ። ባልስ እንዴ ውዴ እንደ አንቺ እየተኛሽ እያረፍሽ በመጣሽ ቁጥር እኔ እንደ እንትን ልደጋግመው እንዴ?